በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለቃና ዘገሊላ በዓል በሰላም አደረሳችሁ አደረሰን። ቃና ዘገሊላ ምንድን ነው? ቃና ዘገሊላ በቀጥታ ትርጉሙ የገሊላዋ ቃና ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በጥምቀት በዓል ማግስት ጥር 12 ቀን የቃና ዘገሊላ በዓል ይከበራል። ይህ በዓል ከጌታ ጥምቀት በዓል ጋር ተያይዞ በድምቀት የሚከበር መጽሐፍ ቅዱሳዊ ዳራ ያለው በዓል ነው። በዓሉ ቃና ዘገሊላ የሚል ስያሜ ያገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ሀገር ክፍል በምትሆነው ቃና በተባለች ቦታ ፈጸመው ተአምር መነሻነት ነው። ቃና ዘገሊላ ጥንተ ነገሩ ወይም ታሪኩ የተፈጸመው የካቲት 23 ቀን ነው። ነገር ግን አባቶቻችን የውሃ በዓል ከውሃ በዓል ጋር ለማክበር ብለው የየካቲቱን በዓል ወደ ጥር 12 ቀን አምጥተውታል። ይህም ውሃ ወደ ወይን የተለወጠበት በዓል ከጌታ ጥምቀት በዓል ጋር ለማስተሳሰር ለማስኬድ ነው። በመሆኑም የቃና ዘገሊላ በዓል ጥር 12 ቀን ይከበራል። በቃና ዘገሊላ ምን ተፈጸመ? ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ክፍል በምትሆነው በቃና በተደረገ ሰርግ ላይ ከእናቱ ከድንግል ማርያም ጋር ተገኝቶ ነበር። ወሀለወት ህየ እሙ ለእግዚእ ኢየሱስ፣ የጌታ የኢየሱስ እናትም በዚያ ነበረች እንዳለ ቅዱስ ዮሐንስ በወንጌሉ እመቤታችን ለሰርገኞቹ ዘመድ ነበረችና ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር በሰርጉ ላይ ታድማ ነበር። እናትን መርጦ ልጅን መተው ስርዓት ስላልሆነ፣ በተጨማሪ ደግሞ ደቀ መዛሙርቱ ከጌታ ጋር በሰርጉ ታድመዋል። ይህም መምህርን ጠርቶ ደቀ መዛሙርትን መተው ስርዓት ስላልሆነ ተገቢም ስላልሆነ ነው። የሰርጉ ስነ ስርዓት በሰመረ በአማረ ሁኔታ እየተከናወነ ሳለ ድንገት የወይን ጠጅ አለቀ። አስተናባሪዎቹ በጭንቀት ባህር ሰምጠው ምን እንደሚያደርጉ ግራ ገባቸው። በጠበባቸውም ጊዜ የችግር ጊዜ ደራሽ፣ የሐዘን ጊዜ አጽናኝ የሆነች እመ አምላክ ድንግል ማርያም ቅዱስ ገብርኤል እንደተናገረ በጸጋ የተሞላት ናትና ምንም ሳይነግሯት የልቦናቸውን ጭንቀት አይታ ጎዶላቸውን ተመልክታ ወደ ልጇ ወደ ወዳጇ ወደ ኢየሱስ ክርስቶስ ዞር ብላ ወይንኬ አልቦሙ፣ የወይን ጠጅ እኮ አልቆባችኋል አለችው። እርሱም መልሶ አንቺ ሴት ከአንቺ ጋር ምን አለ? ጊዜ ገና አልደረሰም አላት። እመቤታችንም አገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። ጌታም በቦታ የነበረውን 6 ጋኖች ሞልተው እንዲያመጡ አዘዛቸው። ውሃውንም ወደ ወይን ለውጦ ለሊቀ ምሩፋቁ ለአሳዳሪው እንዲሰጡ አዘዘ። አሳዳሪውም ወደ ወይን የተለወጠውን ውሃ በቀመሰ ጊዜ አደነቀ። ከወዴት እንደመጣ ስላላወቀ ሙሽራውን ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን ያቀርባል፣ አንተ ግን መልካሙን እስካሁን አቆይተሃል አለው። ወይኑ በሰው እጅ አይደለም በሰማያዊ አባት የተዘጋጀ ስለነበር ጣፋጭና ልብ የሚያስደስት ነበረ። አንቺ ሴት ከአንቺ ጋር ምን አለኝ? ይህንን የጌታችንን ንግግር ብዙዎቹ በዘመናችን ሲሳሳቱበት ይታያል። ክብር ይግባውና አምላካችን ይህንን የተናገረው እናቱን ሊያቀልል ሽቶ አይደለም። ስለሆነም ከመጽሐፍ ቅዱስ አንጻር ይህንን አረፍተ ነገር መመልከት በጣም ጠቃሚ ነው። በተናጠል ስንመለከት አንቺ ሴት፣ ሴት የሚለው ቃል የጾታ መጠሪያ ነውና በጾታዋ አክብሮ ሲጠራት ነው። በሌላ በኩል ደግሞ ሔዋን ከአዳም በተፈጠረች ጊዜ አዳም እንዲህ ሲል ተናግሮ ነበር። ይህች አጥንት ከአጥንቴ ናት፣ ስጋዬም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። በመሆኑም ጌታ አንቺ ሴት ማለቱ ከስጋዋ ስጋ ከነፍሷ ነፍስ መንሳቱን ለመጠየቅ ነው።
ከአንቺ ጋር ምን አለኝ? ከአንቺ ጋር ምን አለኝ የሚለው አረፍተ ነገር የንቀት ስለመሰለን ብቻ የዳቦ መልክ የያዘ ድንጋይ ዳቦ ነው እንደማይባል የንቀት ንግግር ነው ልንል አይገባም። ጌታም እንዲህ ሲል ውሃውን ወይን አድርግላቸው ብትይ አላደርግም እልሽ ዘንድ ከአንቺ ዘንድ ምን ጸብ አለኝ ማለቱ ነው። ይህን ንግግር በመጽሐፍ ቅዱስ በብዙ ቦታ ተጽፎ እንደሚገኘው በዕብራውያን ዘንድ የተለመደ የአነጋገር ዘይቤ ነው። ለአብነት ሲሆነን ዘንድ ጥቂት ጥቅሶችን ከመጽሐፍ ቅዱስ እንመልከት። የሰራፕታዋ ሴት በአንደኛ ነገሥት ምዕራፍ 17 ከቁጥር 18 ላይ እንደምናገኘው ልጇ በሞተባት ጊዜ ኤልያስን በሐዘን በለቅሶ እንዲህ ብላ ነበር። የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ? ትወልጃለህ ብለህ የወለድኩትን ልጅ ምን በድዬህ ምንስ አስከፍቼህ ሞተብኝ ስትል እንጂ አባባሏ የንቀት ወይም የማቃለል አይደለም። በጌርጌሴኖን አንድ አጋንንት ያደረበት ሰው ወደ ጌታችን ቀርቦ የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ከአንተ ጋር ምን አለኝ አለው። እውነት ይህ ቃል የንቀት ይመስላልን? የልዑል እግዚአብሔር ልጅ ብሎ አመልክቶ እየመሰከረ ሊያቃልለው ይችላልንስ? ደግሞስ ላለመጥፋቱ ፍጹም የሚፈልግ ሰው ሊያድነው ስልጣን ያለውን ሊንቅ ይችላልን? አይችልም። ይህ ቃል የሚያመለክተው ምን አጠፋው፣ ስለምንስ ልታጠፋኝ ወደድክ በማለት መፍራት መራድን ነው። ስለሆነም አንቺ ሴት ከአንቺ ጋር ምን አለኝ የሚለው የንቀት አለመሆኑን ከሁለት ጥቅሶች ልንረዳ እንችላለን። እመቤታችን እና ጌታ በንግግራቸው አልተቃረኑም። ንግግራቸውም የፍቅር ነበር። ንግግራቸውም የመግባባት ስለነበር ነው። አንቺ ሴት ከአንቺ ጋር ምን አለኝ ካላት በኋላ ዞር ብላ አገልጋዮቹን የሚላችሁን ሁሉ አድርጉ ያለችው። ጊዜ አልደረሰም። ጌታ ይህን ቃል የተናገረው ስለ ብዙ ምክንያቶች ነው። ጌታዬ አልደረሰም ማለቱ እግዚአብሔር ነገሮችን የሚያከናውንበት የራሱ ጊዜ አለው። በመሆኑም ይህ ተአምር የመፈጸምበት ጊዜ አልደረሰም ሲል ነው። ጋኖቹ ውስጥ የቀረ ወይን ስለነበረ ባለው ላይ አበርክቶ እንጂ ውሃውን ወደ ወይኑ አልለወጠውም እንዳይሉ ወይኑ ከጋኑ ተንጠፍጥፎ እስኪያልቅ ድረስ ጌታዬ ጊዜ አልደረሰም አለ። ይሁዳ ከሰርግ ቤት ወጣ ብሎ ነበርና ወደ ሰርግ ቤቱ እስኪመለስ ጊዜ አልደረሰም አለ። ይሁዳ በቃና የተገለጠውን ምስጢር ለእኔ ስላላሳየኝ ተከፍቼበት ከተአምራቱ ቢያጎለኝ በሞቱ ገባሁበት ሸጥኩት እንዳይል ምክንያት ለማሳጣት እንዲህ አድርጓል። እውነተኛ የሕይወት ወይን የሆነው ደሜ የምሰጥበት ጊዜ ገና ነው ሲል። የድንግል ማርያም አማላጅነት በገሊላ ቃና ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርግ ቤት ሳለ የወይኑ ማለቅ የማይመለከተው ሆኖ አይደለም። ነገር ግን የእናቱ የድንግል ማርያም አማላጅነት ሊገለጥ ስለ ወይኑ ማለቅ እስክትነግረው ድረስ አንዳች ነገር አላደረገም። ኋላ ግን የጭንቅ አማላጅ ድንግል ማርያም ስለ ወይኑ አሰበች፣ ልጇም ወዳጇንም ለመነች። እርሱም የእናቱን ልመና ተቀብሎ ተአምራቱን ፈጸመ። እናታችን ቅድስት ድንግል ማርያም ሳይነግሯት በልብ ያለውን የምታውቅ የምትመረምር እናት ናትና የሰርጉ አስተናባሪዎችን ይሄ ጎደለን ሳይሏት የልቦናቸውን ሐዘን ተመልክታ ከልጇ ከወዳጇ አማልዳ የጎደላቸውን ሞልታ ያስጨነቃቸውን አርቃ በችግራቸው ደርሳላቸዋለችና ታዲያ ሳይነግሯት የልቦናቸውን አይታ ካማለደች ስሟን ጠርታው ለሚማጸኗት እንዴት አብልጣ አታማልድም? ከእናታችን ከቅድስት ድንግል ማርያም ረድኤት በረከት ያሳድርብን። አሜን። ወስብሐት።